ሰላም ሰላም ውዶች፣ እንዴት ናችሁ? እኔ ሰላም ነኝ። ዛሬ በጣም ነው ደስ ያለኝ። የተወሰኑ እስረኞች ሀገራቸው ገብተዋል። በዚህ በ picture ኡ ላይ እንደምታዩት ሀገራቸው ገብተዋል በሰላም። ፈጣሪ እየተመሰገነ ይሁን። ማን እንደ ሀገር። ግን ስደት ላይ ስንሆን እኛ ማለት ነው መንግስታችንን እንሳደባለን፣ ባለስልጣናትን እንሳደባለን። ማን እንደ ሀገራችን እምዬ ኢትዮጵያ፣ አየሯ ብቻ በቂ ነው እና ለፈጣሪ ምስጋና ይገባው። ሀገራቸው ገብተዋል። አሁንም ቢሆን ግን በጣም ብዙ እስረኛ ስላለ የተወሰኑትን ወስደው የተወሰኑትን እዚሁ እንዳያሰቃዩቸው ሁሉም ሰው ድምጽ መሆን አለበት እስከ መጨረሻው ድረስ ማለት ነው። እኛ እንትን በቃ የሆነ የለመድነው ነገር አለ። ሰው ሲሞት ለአንድ ሳምንት ያህል ሆይ ሆይ እንላለን። ከዛ ደግሞ እናቋርጣለን። አንድ ችግር ሲፈጠር ለአንድ ሳምንት እንጨፍራለን። የሚያለቅስ የሚያለቅሳል፣ ያዘነ የሚያዝናል። ከዛ ደግሞ መልሰን እናቋርጣለን። እንደዚያ ስለሆነ አሁን ግን እነዚህ እስረኞቹ ህጻናት አሉ፣ ነፍሰ ጡር ሴቶች አሉ። በፊት በፊት እንደምታውቁት ነፍሰ ጡሮች አይታሰሩም። ሲጀመር ፖሊሶቹ ቤት ሰብረው እንኳን ቢገቡ ነፍሰ ጡር ሴት አይዙም። አሁን ግን እንደሰማችሁት ነው። ነፍሰ ጡር ነሽ፣ ህጻናት ነሽ፣ ምንድነሽ ምንም የሚተዉት ነገር የለም። በአሁን ሰዓት በሽተኛ ሳይቀር ይዘው ነው የሚሄዱትና እና ደግሞ አሁን እስር ቤት ያሉት ሁሉም እየተሰቃዩ ያሉ ወገኖቻችን ሴቶችም ወንዶችም በሰላም ወደ ሀገራቸው እንዲገቡ እስከ መጨረሻው ድረስ ድምፅ እንድትሆኑ በአክብሮት እጠይቃለሁ፣ ለሁላችሁም ማለት ነው። አሁንም ዝም ካልን ሁሉም በቃ ሚዲያው ላይ እንደዚህ ሁሉም ሰው ድምፅ ሲሆን ነው እንጂ ወደ ሀገር የሚገቡት። አሁንም ጸጥ ከተባለ የኢትዮጵያ መንግስትም ጸጥ ነው የሚለው፣ የሳኡዲውም ያው ሁሉ ጊዜ ማሰቃየት ነው እና ሁላችሁም በርቱ፣ ድምፅ ሁኑ እላለሁኝ። እኔ በእውነት ልብ ይነካል። እያለቀሰች ነው፣ እያያችኋት ነው። ይቺ ሚኒስትሯ ናት ይላሉ። ብቻ ፊቷ በደንብ አይታይም። ከልቤ ነው ዛሬ በጣም ደስ ያለኝ። አሁንም በጣም ብዙ ሰው ይቀራል። በሪያድ ብትሉ በቃ እዚህ ሳኡዲ ውስጥ እስር ቤት ሀበሻ የሌለበት እስር ቤት ይገኛል ብዬ አላምንም። እኔ በሁሉም አካባቢ በቃ ሀበሻ ነው የታሰረው። በብዛት እስረኛው ሀበሻ ነው ማለት ይቻላል። በቃ ከ100 99% ሀበሻ ነው ሳኡዲ ውስጥ የሚታሰረው። ሌላ ዜጋ ብታዩ በእንትን በመኖሪያ ፍቃድ ነው የሚመጡት አብዛኛዎቹ። እኛንን እኮ በህገ ወጥ የምንመጣው በብዛት ማለት ነው። እና የሆነ ሰው የሰው ህይወት ካልጠፋባቸው በስተቀር፣ ትላልቅ ወንጀል ካልሰሩ በስተቀር ሌሎቹ አይታሰሩም። ብዙ ጊዜ አይታሰሩም። ወደዛው ወደ ሀገራቸው ነው የሚሳፈሩት። የእኛን ግን ተመልከቱ። ወንጀልም ሰራም አልሰራም እስር ቤት ይቆያል ሀበሻ። በበፊት ጊዜ ጥሩ ነበር። አሁን አሁን ደግሞ በቃ ይሄ በተለይ ኮሮና ከመጣ ጀምሮ በረራ የለም። ብዙ ሀበሻ እኮ ነው የተሰቃየው እስር ቤት። ተመልከቱ፣ ሲያሳዝኑ በእውነት። ፈጣሪ ይመስገን እንኳንም ደግሞ በሰላም ለሀገራቸው አበቃቸው። ከዚህ ውጭ ምን ያስደስታል ዛሬ? በጣም ደስ ብሎኛል። እኔ ለማንኛውም ደስታዬ መቆጣጠር አልቻልኩም ዛሬ። እና ሁላችሁም ደግሞ እስኪ እንደው በየሃይማኖታችሁ ጸሎት አድርጉ፣ ዱዓ አድርጉ። ይሄ ስደት መቼ ይሆን የሚቀረው? በእውነት እኔ በቃ የናፈቀኝ መቼ ይሆን ይሄ ስደት የሚቀረው መቼ ይሆን? ሀገራችን ላይ ሰርተን የምንለወጥበት ጊዜ እንዲያመጣልን ሁላችሁም እስኪ ጸሎት አድርጉ፣ ዱዓ አድርጉ በየሃይማኖታችሁ። እኛ ሀበሾች በየተሰደድንበት ሀገር በቃ ሌላ ሰው እንኳን ቢያጠፋ እኛ ነን ጥፋተኛ የምንባለው። ምንም ነገር ባንሰራ ማለት ነው። ምንም ነገር ባናጠፋ ሀበሻ ነው ነው የሚባለው። እና ሀገራችንን ፈጣሪ ይባርክልን። እንደ ዛሬ ደስ ብሎኛ ያው አሁን ደግሞ ኢትዮጵያ ከገቡ በኋላ ተመልሰው ወደ ሳኡዲ እንምጣ ማለታቸው ስለማይቀር እንደው የኢትዮጵያ መንግስት ሕጉን ጠበቅ ባደረገው ከወዳ እዚህ ሳኡዲ ላይ መጥተን እንደዚህ ስቃይ፣ ሀገራችን ላይ ከሀገራችን ስንመጣ ደግሞ ባህሩን እንደምትሰሙት ነው። ባህር ላይ ያለ ራሱ ስንት ሰው የባህር እንትን ሆነ፣ ያሳቀለብ ሆነ ስንት ሰው። ብቻ ደግሞ አሁን ኢትዮጵያ ሲገቡ ተመልሰው ወደ ሳኡዲ እንሂድ እንዳይሉ እንደው የኢትዮጵያ መንግስት ሕጉን ጠበቅ ቢያደርግ ጥሩ ነበር። የቀሩትንም ወገኖቻችንን ደግሞ እንደነዚሁ በሰላም ለሀገራቸው እንዲያበቃልኝ ምኞቴ ነው። ሁላችሁም ጸሎት አድርጉ፣ ዱዓ አድርጉ በየሃይማኖታችሁ። ይሄ እኮ ወጣቱ ትውልድ ማለት ነው ለሀገራችን ብዙ ነገር መስራት የሚችል ወጣቱ ትውልድ ማለት ነው። ብዙ ነገር መስራት የሚችል ነው። ብቻ ሰው ሀገር ላይ መሰደድ እንደው ምን እንዳመጣብን አላውቅም። ሁል ጊዜ በቃ ቤተሰብ አሁን በፊት እኔ ወደ ስደት ከመምጣቴ በፊት ማለት ነው ምንም ነገር አይታየኝም ነበር። በቃ ወደዚህ ሀገር ለመምጣት ያላደረግኩት ነገር የለም። እዚህ ሀገር ከመጣሁ በኋላ ደግሞ ወደ ኢትዮጵያ መሄድ ነው የምፈልገው አሁን ቢሆን ራሱ ማለት ነው። ግን አይሞላም። በቃ ምን ይዤ ወደ ሀገር ልሄድ፣ ይሄን አልሰራሁም፣ ይሄ ይቀረኛል ስንል ሰው ሀገር ብዙ ጊዜ እንቆያለን እንጂ ሀገርን የመሰለ ነገር የለም። የትም ቦታ ቢሄዱ ታውቃላችሁ። አንዳንድ ጊዜ አረቦች ምን እንደሚሉ አጋጥሟችሁ ከሆነ ማለት ነው። ለእኔ ያጋጠመኝን ልንገራችሁ። መኖሪያ ቤት አላችሁ ብለው ጠይቀውኛል። የምበሉት ነገር ሳላችሁ፣ የምትለብሱት ነገር ሳላችሁ ነው የሚሉት አንዳንድ አረቦች ማለት ነው። በእውነት ነው የምላችሁ። እኔ በቃ ውይ ደሜ ፍልት ይልና እንዴት ልበላቸው በጣም እናደዳለሁኝ። ከምንም በላይ ነው የምናደደው። እና የምግብ አሰራር የሀበሻ ምግብ አለ አይደል፣ ኢትዮጵያ food የሚለው እዛ ላይ ስልካቸውን ተቀብዬ search አድርጌ ይሄንን ሁሉንም ተመልከቱት። እንደገና ደግሞ የባህል ልብሳችንን አሳያችኋለሁ። እናንተ እዚህ ሀገር ምን የሚመረት አለ? ከእናንተ ሀገር ውስጥ ምንድን ነው ያላችሁ እላለሁኝ እኔ እየተበሳጨሁ ማለት ነው። አንዳንድ አረቦች መኖሪያ ያላችሁ እንዴ? የት ነው የምትተኙት? Class አላችሁ? አልጋ ላይ ነው የምትተኙት? የት ነው የምትተኙት? ብለው ጠይቀውኝ ያውቃሉ። እኔ እና እንደው ከዚህ ከሰው ሀገር ፈጣሪ ይገላግለን ለሁላችንም። ስደት መቼ ይሆን በቃ የሚለን ፈጣሪ፣ የፈጣሪ ቁጣ ነው ይሄ ስደት። ብዙ ሰው ለአንዳንዶቻችን ቢሳካልን ለአንዳንዶቻችን አይሳካልንም። አሁን እኔ ፈጣሪ ይመስገን ምንም አልደረሰብኝም እስካሁን ድረስ ማለት ነው። ፈጣሪ የተመሰገነ ይሁን። ግን አብዛኛዎቹ ጤነኛ ሆነው አይመለሱም ወደ ቤተሰብ ሲመለሱ ማለት ነው። ጭራሽም ህይወታቸውን የሚያጡ ሰዎች አሉ። ፈጣሪ ይጠብቀን ከእንደዛ አይነት ነገር። ቢሆንም ግን አንዳንድ አረቦች ደግሞ በጣም ነው የሚያናድዱት። ምግብ አላችሁ? ምግብ ተመግባችሁ ነው የምታድሩት? ምን ትበላላችሁ? ቤትስ አላችሁ ይላሉ። ልብስ አላችሁ? ልብስ ትለብሳላችሁ? እንደዚያ ብለው የሚጠይቁ አረቦች አሉ። አንዳንድ አረቦች ናቸው ታዲያ። አንዳንዶች ደግሞ ኢትዮጵያ ሄደው የሚያውቁት በተለይ ምንም አይሉም። የሀበሻ ምግብ ስሩልን ይላሉ አንዳንዶቹ ማለት ነው። አንዳንዶቹ ግን ከመንገድ የወጣ ያናድዳሉ። ሙምክን እኔ እዚህ ሀገር ሀበሻ ወንጀል ሰራ ቢባል እንደዛ እየጠየቋቸው ይመስለኛል። እኔ ለራሴ ያን ዕለት በጣም ነበር የቀወስኩት እንደዛ ብለው ሲጠይቁኝ ማለት ነው። ግን አንድም ሁለትም ቤት ነውና ያጋጠመኝ በቃ ለጓደኛዬ ደግሞ እንደዛ አሉኝ ዛሬ ተበሳጨች ያለው ስላት፣ አይ እነሱ እኮ በግ እኮ ማለት በቃ የኢትዮጵያ በግ እኮ ይሻላል ከነዚህ ትለኛለች። እና ምንም ነገር አትስሚያቸው ስለምትለኝ በቃ ከዛም በኋላ ንቄ ተውኳቸው እንጂ ደም ያፈላሉ። ብቻ ሁላችሁም በያላችሁበት ራሳችሁን ጠብቁ። ዛሬ ደስ ብሎኛል ወደ ሀገራቸው ስለገቡ እነዚህ ማለት ነው። ሁላችንም በያለንበት ድምጻችንን ማሰማት አለብን። ሁሉም እንዲሄዱ ማለት ነው። እንትን ዋናው እስር ቤት ያልገቡም አሉ፣ ገና በየማቆያ ላይ ያሉት ዋናው እስር ቤት ያልገቡትም ሁሉም በቃ በእንትን በመንግስት ስር ያሉት አጠቃላይ ወደ ሀገራቸው እንዲገቡ ሁላችንም አስተዋጽኦ ማድረግ ይጠበቅብናል። እና ውዶችዬ የዛሬው ቪዲዮዬ ይሄን ይመስላል።